ኔታንያሁ የእስራኤል ጠቅላይ ሚኒስትር፣ ቀዳማዊ እመቤት ወይዘሮ ሳራ ኔታንያሁ፣ ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ የተከበራችሁ የምክር ቤት አባላት፣ ተጋባዥ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በምክር ቤቱና በራሴ ስም ክቡር ጠቅላይ ሚኒስትር ቢንያሚን ኔታንያሁ እንኳን ወደ ምክር ቤታችን በሰላም መጡ ለማለት እወዳለሁ። ክቡር ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ እርስዎ ንግግር ለማድረግ በመካከላችን በመገኘቶ የተሰማኝን ክብር በድጋሜ በራሴና በምክር ቤቱ ስም ለመግለጽ እወዳለሁ። ክቡራን ጠቅላይ ሚኒስትሮች፣ ክቡራትና ክቡራን፣ አገራችን ኢትዮጵያ ከእስራኤል የምትማራቸውና እንደ ልምድ ልትወስዳቸው የሚገባ ምርጥ ተመክሮ ያላት ሀገር ነች። በተለይም በቂ የውሃ ሀብት በሌለበት በግብርና ዘርፍ፣ በበረሃ አካባቢ በፍራፍሬ ምርትና በሌሎችም እንደዚሁም በሳይንስና ቴክኖሎጂ ዘርፍ ያካበተችው ልምድና በዓለም ታዋቂ የሆኑ የሳይንቲስቶች ስብስብ አገር መሆኗ አገራችን እንደ አውሮፓ አቆጣጠር በ25 መካከለኛ ገቢ ካላቸው አገሮች ተርታ ለመሰለፍ ሌት ተቀን በምናደርገው ጥረት ከዚህ የምናገኘው ልምድ የሚሰጠን ጠቀሜታ እጅግ ከፍተኛ ነው። በተለይም ወደ ኢንዱስትሪ ዘርፍ ለምናደርገው ሽግግር ከፍተኛ የሆነ ሚና ይጫወታል። በመሆኑም የሁለቱ ሀገሮች ግንኙነት ከዚህ በፊት ከነበረው ይበልጥ ተጠናክሮ እንዲቀጥል ሁላችንም መረባረብ ይገባናል። በሀገራችን ባለው ምቹ ሁኔታ እስራኤላውያን ወንድሞቻችንና እህቶቻችን በሀገራችን ልማት ውስጥ በኢንዱስትሪ ማኑፋክቸሪንግ እና በዘመናዊ እርሻ ኢንቨስትመንት መሳተፍ የሁለቱን ሀገሮች ግንኙነት ይበልጥ ያጠናክረዋል የሚል እምነት አለኝ። በዚህ አጋጣሚ ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሁለቱ ሀገሮች ግንኙነት የበለጠ ተጠናክሮ እንዲቀጥል እያደረጉ ላለው ጥረት ሳላመሰግን አላልፍም። በመጨረሻም ክቡር ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ጠቅላይ ሚኒስትር ንግግር እንዲያደርጉ ጋብዛለሁ። አመሰግናለሁ።
Your Excellency, Prime Minister Hailemariam Desalegn, the Honorable Speaker Abadula Gemeda, members of Parliament, Salam.
ክቡር አፈ ጉባኤ አባዱላ፣ አባላቶች በሙሉ ሰላም።
I'm so excited to be here.
በጣም ደስ ብሎኛል እዚህ በመገኘቴ።
My delegation is excited to be here.
አብሬያቸው የመጡት ሰዎች በጣም ደስ ብሏቸዋል።
My wife is excited to be here.
ባለቤቴም በጣም ደስ ብሏቸዋል እዚህ በመምጣታችን።
And I want to recognize three outstanding members of our parliament who are also excited to be here, though they've been here before. Member of Knesset Abraham Nagosa, member of Knesset, former member of Knesset Pnina Tamano Shata, and our ambassador here in Addis Ababa, Belaynesh Zewada.
አምባሳደር በኢትዮጵያ በላይነሽ፣ ወይዘሮ በላይነሽን እውቅና መስጠት እፈልጋለሁ።
I'm absolutely thrilled to be the first Prime Minister of Israel to visit Ethiopia ever.
በጣም ደስ ብሎኛል የመጀመሪያው የእስራኤል ፕሬዝደንት በመሆኔ ኢትዮጵያን ለመጎብኘት በታሪክ የመጀመሪያ በመሆኔ እጅግ ከፍተኛ ደስታ ይሰማኛል።
Well, What took us so long?
ምን ያህል ለምንድን ነው ይህን ያህል የቆየ ነው?
And the answer is, I don't know, but I'm already planning the next visit.
መልሱ አላውቅም ነው። ነገር ግን ቀጣዩን ጉብኝቴን አሁኑኑ ፕሮግራም እያስያዝኩ ነው።
Ethiopia is a resplendent land, rich in history, diverse in culture, pregnant with promise.
ኢትዮጵያ ድንቅ መሬት፣ ታሪኳ ትልቅ፣ ባህሏ ሰፊ፣ ብዙ የተስፋ ያላት ናት።
The Prime Minister said today in our meeting, he said something that is so true.
ጠቅላይ ሚኒስትሩ ዛሬ በነበረን ስብሰባ እንዲህ አሉን። እውነተኛ ነገር ተናገሩ።
He said, Israel has a place in the hearts of Ethiopians, and Ethiopia has a place in the hearts of Israelis, in the hearts of the Jewish people.
እስራኤል አሉ በኢትዮጵያውያኖች ልብ ውስጥ ስፍራ አላት። ኢትዮጵያም ደግሞ በእስራኤላውያን ልብ ውስጥ፣ በአይሁድ ልብ ውስጥ ስፍራ እንዳላት ለመንገር እወዳለሁ።
I bring you greetings from Jerusalem, the eternal capital of the Jewish people, the place where I grew up, and the place where the Queen of Sheba met King Solomon 3,000 years ago.
ሰላምታ ይዤላችሁ መጥቻለሁ ከኢየሩሳሌም፣ ዘላለማዊ የሆነችው የኢየሩሳሌም ዋና ከተማ፣ እኔ ካደግኩባት፣ ንግሥት ሳባ ከኢትዮጵያ ሄዳ 3000 ዓመት በፊት ንጉሥ ሰለሞንን ካገኘችበት ከእስራኤል ዋና ከተማ ከኢየሩሳሌም ሰላምታ ይዤላችሁ መጥቻለሁ።
One of the most beautiful streets in Jerusalem, in the heart
በኢየሩሳሌም አንድ ውብ መንገድ በከተማይቱ ማዕከለኛ ስፍራ የኢትዮጵያ መንገድ ተብሎ የተሰየመው ነው። በልጅነቴ በዛ ሳልፍ በዛ መንገድ እና እዛም በጣም ክብር ያለው የኢትዮጵያ ቤተ ክርስቲያን እያየሁ አልፍ ነበርና አንድ ነገር ወደ ልቤ ይመጣ ነበረ።
church on it.
በኢትዮጵያና በአፍሪካ፣ በኢትዮጵያና በእስራኤል መካከል ያለውን ትስስር፣ የታሪክ የመከባበር እናም ደግሞ እየጨመረ ያለው አሁን እንግዲህ በተለያዩ ጉዳዮች አብሮ የመስራት ትስስር አለን። ታሪካዊ ትስስራችን ከሰለሞን ጀምሮ በክርስትና አንስቶ እስከ ዛሬ ድረስ አብሮ የዘለቀ ነው።
Solomonic I think
እኛ ዋጋ የምንሰጣቸው መርሆቻችን ታሪክ ላይ ተመስርቶ የምናምንባቸው ነገሮች ተመሳሳይ ናቸው።
the values because it awoke with the birth of our freedom, the story of the Exodus.
የእስራኤል መወለድ ከኛ አርነት ጋር የተያያዘ ነው።
We were brought from slavery to freedom in our land, to our land, the land of Israel.
እኛ ከባርነት ወደ ነጻነት የመጣንን፣ ወደ አገራችን የመጣን ህዝብ ነን።
You in Ethiopia, you fought for your freedom.
እናንተም በኢትዮጵያ ለነጻነታችሁ የታገላችሁ ናችሁ።
You maintained your freedom. Throughout the centuries, for millennia, your nation has proudly fought for and maintained its independence.
ነጻነታችሁን ያስከበራችሁ ናችሁ። በመቶ ዓመታት መካከል የእናንተ አገር ለነጻነት ታግላለች።
We respect you for it.
ይህንን ስለዚህ እናደንቃችኋለን፣ እናከብራችኋለን።
We admire you for it. You resisted. You resisted foreign rule and live as a free people in your ancestral homeland.
የእናንተ ትግል የውጭውን አገዛዝ እምቢ በማለት መሬታችሁን አስከብራችሁ በመኖራችሁ እኛም እንዲሁ በነጻነት እንኖራለን።
And we too live as a free and independent people in our ancestral homeland. The struggle for freedom unites our two nations.
በእኛው አገር፣ በአባቶቻችን አገር ለአርነት የታገልነው ትግል እኛን ሁለቱን አገር አንድ ያደርገናል።
As does the second value we share, which is nation building.
ሁለተኛው የምንካፈለው ማንነት ይሄ ነው፣ አገርን መገንባት።
Our return to the land of Israel was just the beginning.
እስራኤልን ለማንሳት
We then needed to build our state, a dynamic state, a powerful state.
አገራችንን እየገነባን ነው። ትልቅ አገር ገንብተናል።
We recognized early on that the diversity of our citizens would be a source of great power.
ኃይለኛ አገር ገንብተናል። አስቀድሜ እንደተናገርኩት የዜጎቻችን ብዙህነት የብርታታችን ምክንያት ይሆናል።
Today we draw upon the skills and wisdom of all our citizens, Arabs, Jews, Christians, Muslims, Druze, and Jews from Ethiopia.
ዛሬም የዜጎቻችንን ሁሉ ማንነት አረቦች፣ አይሁዶች፣ ክርስቲያኖች፣ ሙስሊሞች፣ አይሁዶች፣ ከኢትዮጵያ የመጡትም አይሁዶች፣ በሺዎች የሚቆጠሩ ኢትዮጵያውያን አይሁዶች በእኛ ሰራዊት ውስጥ፣ በፖለቲካ ውስጥ፣ በኢኮኖሚው ተሳታፊዎች ናቸው።
Thousands of Ethiopian Jews serve in our army, participate in our politics, take part in our economy, in our culture. They help enrich Israeli society every day and in every way.
የባህላችን ተሳታፊዎች ናቸው። የእነሱ መገኘት በሁሉ መንገድ የተሻለ አገር እንዲኖረን አድርገዋል።
They act as a human bridge between our two peoples. On the way here, I spoke to two young flight attendants of Ethiopian descent.
በሁለቱ አገሮች መካከል እነሱ ድልድይ ናቸው። ወደዚህ ስመጣ ሁለት ሆስተሶች ጋር
They are proud to be Israelis, and they're proud of their Ethiopian heritage.
ከኢትዮጵያ የመጡ አውሮፕላን ውስጥ ነበሩ እና አነጋገርኳቸው። እስራኤላዊ በመሆናቸው ይኮራሉ፣ ከኢትዮጵያ በመምጣታቸውም ይኮራሉ።
And one of them is seeing her family here for the first time in 7 years.
አንደኛዋ በ7 ዓመት ለመጀመሪያ ጊዜ ነው ኢትዮጵያ ቤተሰቦቿን ለማየት ያመጣችው።
What excitement! It's the excitement we all feel in coming here and rekindling our friendship.
ትልቅ ደስታ ይሰማታል። እኛም ከእሷ ጋር ደስ ይለናል።
Our Declaration of Independence guarantees the rights of citizens, regardless of religion, race, or gender.
እኛ የነጻነት አዋጃችን እንደሚናገረው የዜጎችን መብት በሃይማኖት፣ በዘር፣ በጾታ ያልተገደበ ነጻነትን ይሰጣል፣ መብትን ይሰጣል።
And in fact, you know that protecting the access of all in the Middle East to the freedom of faith is a great challenge.
እንደምታውቁት በመካከለኛው ምስራቅ ያለውንም እምነት ነጻነት እናከብራለን።
Israel today is the only country in the Middle East that fully guarantees the religious freedom for all, for Jews, for Muslims, and Christians.
ይሄ ትልቅ ተግዳሮት አለው። ዛሬ እስራኤል በመካከለኛው ምስራቅ ሙሉ ለሙሉ የሃይማኖት ነጻነትን ለሁሉ የምትሰጥ ብቸኛ ሀገር ለሙስሊሞች፣ ለክርስቲያኖች፣ ለአይሁዶች እስራኤል ብቻ ናት።
You know that Christians are being slaughtered by ISIS and brutally repressed by the Iranian regime.
እንደምታውቁት ክርስቲያኖች በአይሲስ እየታረዱ ነው ያሉት። በኢራንያንም ግዛት ጭቆና ይደርስባቸዋል።
In Israel, as in Ethiopia, Christians thrive, and I'm
በእስራኤል በኢትዮጵያ እንደሆነ ሁሉ ክርስቲያኖች በነጻነት እምነታቸውን ይከታተላሉ። እኔ በክርስትናዎች በእኛም ሀገር በእናንተም ሀገር በነጻነት ስለሚኖሩ ደስ ይለኛል፣ እኮራለሁ። ይህንን ለሃይማኖት ሁሉ የምንጠብቀው መብት ይሆናል። ለሙስሊሞች፣ ለክርስቲያኖች፣ ለአይሁዶች ሙሉ በእኩልነት ይህንን ሁላችንም በመካከለኛው ምስራቅ ልናስጠብቀው የሚገባ ጉዳይ ነው። በአፍሪቃም በአውሮፓም ይሄ የእምነት ነጻነት ለሁሉም ሊከበር ይገባል። ክቡራትና ክቡራን፣ እነዚህ የጋራ የሚያደርጉን አስተሳሰቦች፣ እሴቶች፣ የታሪክ የእሴት እነዚህን በጋራ እንድንንቀሳቀስ አድርገውናል። ሁለት አገሮችን እኛ ሁለት አገሮች በሽብርተኝነት ጥቃት ስር ላይ አሉ። ለአፍሪካ መሪዎች ንግግር አድርጌያለሁ በዚህ ሳምንት በኢንቴቤ፣ በኬንያ፣ በሩዋንዳ እናም ደግሞ በጠቅላይ ሚኒስትር ኃይለማርያም የኢትዮጵያ ጋር ንግግር አድርጌያለሁ። ሁሉም የአፍሪካ መሪዎች ይህንን አደጋ በቅጡ ይገነዘባሉ። በአፍሪካ አህጉር የሽብርተኝነትን ጥቃት አስተውለናል። አክራሪነትን አይተናል። ጨካኝ አረመኔነትን በሰው ላይ ሁሉ ለማስፈን ይሞክራሉ። ንጹህ ወንዶችን፣ ሴቶችን፣ ህጻናትን በመስጊዶች፣ በካፌ፣ በሆቴሎች ያርዳሉ፣ ይገድላሉ። ስለዚህ መረዳት ያለብን ጉዳይ ሽብርተኞች እኛን ሁሉ እንደ አንድ ሰው ነው የሚያዩን። ስለዚህ እኛም እንደ አንድ ሰው ሆነን ልንዋጋቸው ይገባል። አንድ ነገር ልናገር፣ ልናሸንፋቸው እንችላለን፣ እናሸንፋቸዋለን። ነገር ግን አብሮ መስራት ፈጥኖ እንድናጠፋቸው ያደርጋል።
My friends, ensuring security
ወዳጆቼ፣ ደህንነትን በተመለከተ ለማረጋገጥ ለእኛና ለእናንተ የጋራ ጉዳያችን ነው፣ ግን የመጨረሻ ጉዳይም አይደለም።
For too long,
ለብዙ ዘመን አፍሪካ
afterthought by much of the world.
ለዓለም እንደ ቁም ነገር አልታየችም ነበረች። ብዙዎች ችግሯ ላይ ነበር የሚያተኩሩት፣ ጥቂቶች ብቻ መልካም አጋጣሚ ይታያቸው ነበር። ይሄ ግን ተለውጧል። እኛ በግልጥ
Seeing Ethiopia's
ኢትዮጵያ ያላትን እምቅ ኃይል፣ የአፍሪቃን እምቅ ኃይል እያየን ነው። ዛሬ ኩራት ይሰማኛል። ኢትዮጵያ ወደ አፍሪካ ተመልሳ እየመጣች ነው። በከፍተኛ መንገድ እየመጣች ነው።
Extraordinarily productive discussions.
በጣም አስደናቂ የሆነ ውጤታማ ውይይት አድርገናል። የኔ ቡድንና የጠቅላይ ሚኒስትሩ ክቡርናቸው ጋር በየተለያየ አቅጣጫ የመስራት፣ በግብርና፣ በውሃ፣ በኃይል አቅርቦት፣ በ space፣ በቴክኖሎጂ፣ በሳይበር። ጠቅላይ ሚኒስትሩ እንዳሉት የኢትዮጵያኖችን ሕይወት ለበጎ በሚለውጥ መንገድ ውሃ ተጨማሪ እንዲኖር ለጥቅም ለሰብሎች ተጨማሪ ውጤታማ ለመሆን፣ እንስሳትን ለማሳደግ፣ ወተት ልማት እንዲጨምር ይህን ጥያቄ ሁል ቦታ ሲሄድ እጠይቃለሁ። የትኛው ላም ናት በአንድ ላም ብዙ ወተት የሚያመጣ? የሆላንድ ይመስላችኋል አይደል? የፈረንሳይ ይመስላችኋል? አይደለም። የእስራኤል ላም ናት ከሁሉም የበለጠ ወተት። በቅርቡ ደግሞ የኢትዮጵያ ላም እንዲሁ ልትሆን ትችላለች።
This is my vision
ይሄ የኔ ራዕይ ነው ለእኛ ህብረት ትብብር የኢትዮጵያ ገበሬዎች ከስራቸው ፍሬ ከእስራኤል እውቀት እንዲቀስሙ፣ ውሃ እንዲያገኙ፣ በእያንዳንዱ አቅጣጫ ውሃን ሳይባክን መድረስ እንዲችል፣ ቴክኖሎጂ እንዲኖር፣ የተግባቦት ትምህርት፣ ሕክምና፣ የቴክኖሎጂን ፍሬ እንድትጠቀሙ።
to have Ethiopian farmers channeled to every direction that you want Enjoy the fruits of technology
ለምን? የወደፊቱ ህይወት አዲስን አሰራር ለሚከተሉ ነው። እስራኤል አዲስን ነገር የምትከተል ሀገር ናት። እኛ ግን ተሞክሯችንን ከእናንተ ጋር ለመካፈል እንጓጓለን። ለምን? በትብብራችን ስለምናምን ነው። እኔም ማምነው ኢትዮጵያ እየተነሳች ነው።
Ethiopia is on the rise. We believe that your industries are growing
ኢንዱስትሪዎቻችሁ እያደጉ ነው። አዳዲስ አሰራር የተጀመረን ተጽዕኖአችሁ እየሰፋ ነው።
Seek to deepen our ties with you.
ስለዚህ ከእናንተ ጋር ያለን ትስስር ጠለቅ እንዲል እንፈልጋለን። ለምን ቢባል አብረን ስንሰራ የሁለታችንም አገሮች የተሻለ ይሆንላቸዋልና።
Nearly 3 decades
3 አስር ዓመታትን አልፏል። አሁን የእስራኤል ጠቅላይ ሚኒስትር
country in sub-Saharan Africa. And I can promise you, it won't be another 3 decades Before another visit.
ዓመታት አያልፍም።
We are talking about future visits to Ethiopia and to many African countries. I want to see Israeli embassies spread throughout the continent, and I want to see every African country represented in an embassy in Israel. This is a vision that we believe in. It's something that we're working for. It's something that we believe in, and it should not surprise you. The founder of our state, of our modern state, was a young man who was 36 years old when he began, and he died very early at 44. His name was Theodor Herzl. And Herzl was a modern Moses. He said over 120 years ago, he said that after he would achieve the establishment of a reborn Jewish state, he hoped to help the black people of Africa gain their freedom too. It was that same partnership from King Solomon, that same partnership from long ago, the same idea of the Exodus. And Herzl said of the idea of refounding a Jewish state, he said, "If you will it, it is no dream." And the same applies to our relations with Africa, and the same applies to our vision of a shared future with Ethiopia. If we will this future, it is no dream. Inspired by the bonds of history, by the values and common interests that characterize us, our friendship is ever deepening. Ethiopia is on the rise, Africa is on the rise, and the friendship between us is soaring to new heights. May God bless Ethiopia. May God bless Israel. May God forever bless our friendship. Thank you all. Thank you very much. Thank you. Thank you. Thank you.
በጣም እናመሰግናለን። Thank you very much. Today we close our session by your inspiring speech. Thank you very much. We expect you again.
Thank you.
Thank you. የዚህ ዓመት ፓርላማችን በዚሁ ያበቃል። ቤንያሚን ኔታንያሁ የእስራኤል ጠቅላይ ሚኒስትር፣ ቀዳማዊ እመቤት ወይዘሮ ሳራ ኔታንያሁ፣ ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ የተከበራችሁ የምክር ቤት አባላት፣ ተጋባዥ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በምክር ቤቱና በራሴ ስም ክቡር ጠቅላይ ሚኒስትር ቢንያሚን ኔታንያሁ እንኳን ወደ ምክር ቤታችን በሰላም መጡ ለማለት እወዳለሁ። ክቡር ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ እርስዎ ንግግር ለማድረግ በመካከላችን በመገኘቶ የተሰማኝን ክብር በድጋሜ በራሴና በምክር ቤቱ ስም ለመግለጽ እወዳለሁ። ክቡራን ጠቅላይ ሚኒስትሮች፣ ክቡራትና ክቡራን፣ አገራችን ኢትዮጵያ ከእስራኤል የምትማራቸውና እንደ ልምድ ልትወስዳቸው የሚገባ ምርጥ ተመክሮ ያላት አገር ነች። በተለይም በቂ የውሃ ሀብት በሌለበት በግብርና ዘርፍ፣ በበረሃ አካባቢ በፍራፍሬ ምርትና በሌሎችም እንደዚሁም በሳይንስና ቴክኖሎጂ ዘርፍ ያካበተችው ልምድና በዓለም ታዋቂ የሆኑ የሳይንቲስቶች ስብስብ አገር መሆኗ አገራችን እንደ አውሮፓ አቆጣጠር በ25 መካከለኛ ገቢ ካላቸው አገሮች ተርታ ለመሰለፍ ሌት ተቀን በምናደርገው ጥረት ከዚህ የምናገኘው ልምድ የሚሰጠን ጠቀሜታ እጅግ ከፍተኛ ነው። በተለይም ወደ ኢንዱስትሪ ዘርፍ ለምናደርገው ሽግግር ከፍተኛ የሆነ ሚና ይጫወታል። በመሆኑም የሁለቱ ሀገሮች ግንኙነት ከዚህ በፊት ከነበረው ይበልጥ ተጠናክሮ እንዲቀጥል ሁላችንም መረባረብ ይገባናል። በሀገራችን ባለው ምቹ ሁኔታ እስራኤላውያን ወንድሞቻችንና እህቶቻችን በሀገራችን ልማት ውስጥ በኢንዱስትሪ ማኑፋክቸሪንግ እና በዘመናዊ እርሻ ኢንቨስትመንት መሳተፍ የሁለቱን ሀገሮች ግንኙነት ይበልጥ ያጠናክረዋል የሚል እምነት አለኝ። በዚህ አጋጣሚ ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሁለቱ ሀገሮች ግንኙነት የበለጠ ተጠናክሮ እንዲቀጥል እያደረጉ ላለው ጥረት ሳላመሰግን አላልፍም። በመጨረሻም ክቡር ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ጠቅላይ ሚኒስትር ንግግር እንዲያደርጉ ጋብዛለሁ። አመሰግናለሁ።
Thank you. Thank you, sir.
ኢየሩሳሌም ሰላምታ ይዤላችሁ መጥቻለሁ።
One of the most beautiful streets in Jerusalem.
በኢየሩሳሌም አንዱ ውብ መንገድ በከተማይቱ ማዕከለኛ ስፍራ የኢትዮጵያ መንገድ ተብሎ የተሰየመው ነው። በልጅነቴ በዛ ሳልፍ በዛ መንገድ እና እዛም በጣም ክብር ያለው የኢትዮጵያ ቤተ ክርስቲያን እያየሁ አልፍ ነበርና አንድ ነገር ወደ ልቤ ይመጣ ነበረ። በኢትዮጵያና በአፍሪካ በኢትዮጵያና በእስራኤል መካከል ያለውን ትስስር የታሪክ የመከባበር እናም ደግሞ እየጨመረ ያለው አሁን እንግዲህ በተለያዩ ጉዳዮች አብሮ የመስራት ትስስር አለን። ታሪካዊ ትስስራችን ከሰለሞን ጀምሮ በክርስትና አንስቶ እስከ ዛሬ ድረስ አብሮ የዘለቀ ነው። እኛ ዋጋ የምንሰጣቸው መርሆቻችን ታሪክ ላይ ተመስርቶ የምናምንባቸው ነገሮች ተመሳሳይ ናቸው። የእስራኤል መወለድ ከኛ አርነት ጋር የተያያዘ ነው። እኛ ከባርነት ወደ ነጻነት የመጣንን ወደ አገራችን የመጣን ሕዝብ ነን። እናንተም በኢትዮጵያ ለነጻነታችሁ የታገላችሁ ናችሁ።
You fought for your freedom.
ነጻነታችሁን ያስከበራችሁ ናችሁ። በ100 ዓመታት መካከል የእናንተ አገር ለነጻነት ታግላለች።
We respect you for it.
ይህንን ስለዚህ እናደንቃችኋለን፣ እናከብራችኋለን።
We admire you. You resisted foreign rule and live as a free people in your ancestral homeland.
የእናንተ ትግል የውጭውን አገዛዝ እምቢ በማለት መሬታችሁን አስከብራችሁ በመኖራችሁ እኛም እንዲሁ በነጻነት እንኖራለን።
Ancestral homeland.
በእኛው አገር በአባቶቻችን አገር ለአርነት የታገልነው ትግል እኛን ሁለቱን አገር አንድ ያደርገናል።
As is the second value we share, which is nation I referred to the land of Israel was just the beginning.
ሁለተኛው የምንካፈለው ማንነት ይሄ ነው፣ አገርን መገንባት። እስራኤልን ለማንሳት
We then needed to build our state.
አገራችንን እየገነባን ነው። ትልቅ አገር ገንብተናል። ኃይለኛ አገር ገንብተናል። አስቀድሜ እንደተናገርኩት የዜጎቻችን ብዙህነት የብርታታችን ምክንያት ይሆናል።
That the diversity of our citizens would be a source of great power. Today we draw upon the skills and wisdom of all our citizens,
ዛሬም የዜጎቻችንን ሁሉ ማንነት አረቦች፣ አይሁዶች፣ ክርስቲያኖች፣ ሙስሊሞች፣ አይሁዶች ከኢትዮጵያ የመጡትም አይሁዶች በሺዎች የሚቆጠሩ ኢትዮጵያውያን አይሁዶች በእኛ ሰራዊት ውስጥ በፖለቲካ ውስጥ በኢኮኖሚው ተሳታፊዎች ናቸው።
and Jews from Ethiopia. Thousands of Ethiopian Jews serve in our army, participate in our politics, take part in our economy, in our culture. They help enrich Israeli society every day and in every way.
የባህላችን ተሳታፊዎች ናቸው። የእነሱ መገኘት በሁሉ መንገድ የተሻለ አገር እንዲኖረን አድርገዋል።
They act as a human bridge between our two peoples.
በሁለቱ አገሮች መካከል እነሱ ድልድይ ናቸው። ወደዚህ ስመጣ ሁለት ሆስተሶች ጋር ከኢትዮጵያ የመጡ አውሮፕላን ውስጥ ነበሩ እና አነጋገርኳቸው። እስራኤላዊ በመሆናቸው ይኮራሉ፣ ከኢትዮጵያ በመምጣታቸውም ይኮራሉ።
In 7 years.
አንደኛዋ በ7 ዓመት ለመጀመሪያ ጊዜ ነው ኢትዮጵያ ቤተሰቦቿን ለማየት ያመጣችው።
What excitement.
ትልቅ ደስታ ይሰማታል። እኛም ከእሷ ጋር ደስ
Your Excellency, Prime Minister Haile Mariam Desalegn, the Honorable Speaker Abadula Gemeda, members of Parliament, Salam.
ክቡር አፈ ጉባኤ አባዱላ፣ አባላቶች በሙሉ ሰላም።
I'm so excited to be here.
በጣም ደስ ብሎኛል እዚህ በመገኘቴ።
My delegation is excited to be here.
አብሬያቸው የመጡት በጣም ደስ ብሏቸዋል።
My wife is excited to be here.
ባለቤቴም በጣም ደስ ብሏቸዋል እዚህ በመምጣታችን።
And I want to recognize three outstanding members of our parliament who are also excited to be here, though they've been here before. Member of Knesset Abraham Nagosa, member of Knesset, former member of Knesset Pnina Tamano Shata, and our ambassador here in Addis Ababa, Belaynesh Zewada.
አምባሳደር በኢትዮጵያ በላይነሽ፣ ወይዘሮ በላይነሽን እውቅና መስጠት እፈልጋለሁ።
I'm absolutely thrilled to be the first Prime Minister of Israel to visit Ethiopia ever.
በጣም ደስ ብሎኛል የመጀመሪያው የእስራኤል ፕሬዝደንት በመሆኔ ኢትዮጵያን ለመጎብኘት በታሪክ የመጀመሪያ በመሆኔ እጅግ ከፍተኛ ደስታ ይሰማኛል።
Well, what took us so long?
ምን ያህል ለምንድን ነው ይህን ያህል የቆየ ነው? መልሱ አላውቅም ነው።
I don't know, but I'm already planning the next visit.
ነገር ግን ቀጣዩን ጉብኝቴን አሁኑኑ ፕሮግራም እያስያዝኩ ነው።
Ethiopia is a resplendent land,
ኢትዮጵያ ድንቅ መሬት፣ ታሪኳ ትልቅ፣ ባህሏ ሰፊ፣ ብዙ የተስፋ ያላት ናት። ጠቅላይ ሚኒስትሩ ዛሬ በነበረን ስብሰባ እንዲህ አሉን፣ እውነተኛ ነገር ተናገሩ።
Israel has a place in the hearts of Ethiopians.
እስራኤል አሉ በኢትዮጵያኖች ልብ ውስጥ ስፍራ አላት። ኢትዮጵያም ደግሞ በእስራኤላውያን ልብ ውስጥ፣ በአይሁድ ልብ ውስጥ ስፍራ እንዳላት ለመንገር እወዳለሁ።
I bring you greetings
ሰላምታ ይዤላችሁ መጥቻለሁ ከኢየሩሳሌም፣ ዘላለማዊ የሆነችው የኢየሩሳሌም ዋና ከተማ፣ እኔ ካደኩባት፣ ንግሥት ሳባ ከኢትዮጵያ ሄዳ 3000 ዓመት በፊት ንጉሥ ሰለሞንን ካገኘችበት ከእስራኤል ዋና ከተማ። እኛ በግልጥ
Seeing Ethiopia's
ኢትዮጵያ ያላትን እምቅ ኃይል፣ የአፍሪቃን እምቅ ኃይል እያየን ነው። ዛሬ ኩራት ይሰማኛል። ኢትዮጵያ ወደ አፍሪካ ተመልሳ እየመጣች ነው። በከፍተኛ መንገድ እየመጣች ነው።
Extraordinarily productive discussions.
በጣም አስደናቂ የሆነ ውጤታማ ውይይት አድርገናል። የኔ ቡድንና የጠቅላይ ሚኒስትሩ ክቡርነታቸው ጋር በየተለያየ አቅጣጫ የመስራት፣ በግብርና፣ በውሃ፣ በኃይል አቅርቦት፣ በ space፣ በቴክኖሎጂ፣ በሳይበር።
Affect, as the Prime Minister said,
ጠቅላይ ሚኒስትሩ እንዳሉት የኢትዮጵያኖችን ሕይወት ለበጎ በሚለውጥ መንገድ ውሃ ተጨማሪ እንዲኖር፣ ለጥቅም
If you can make your crops more productive,
ለሰብሎች ተጨማሪ ውጤታማ ለመሆን፣ እንስሳትን ለማሳደግ፣
produce cows to produce milk
ወተት ልማት እንዲጨምር ይህን ጥያቄ ሁል ቦታ ስሄድ እጠይቃለሁ። የትኛው ላም ናት በአንድ ላም ብዙ ወተት የሚያመጣ? የሆላንድ ይመስላችኋል አይደል? የፈረንሳይ ይመስላችኋል? አይደለም። የእስራኤል ላም ናት ከሁሉም የበለጠ ወተት። በቅርቡ ደግሞ የኢትዮጵያ ላም እንዲሁ ልትሆን ትችላለች።
This is my vision
ይሄ የኔ ራዕይ ነው ለእኛ ህብረት፣ ትብብር፣ የኢትዮጵያ ገበሬዎች ከስራቸው ፍሬ ከእስራኤል እውቀት እንዲቀስሙ፣ ውሃ እንዲያገኙ፣ በእያንዳንዱ አቅጣጫ ውሃን ሳይባክን መድረስ እንዲችል፣ ቴክኖሎጂ እንዲኖር፣ የተግባቦት፣ ትምህርት፣ ሕክምና፣ የቴክኖሎጂን ፍሬ እንድትጠቀሙ።
to have Ethiopian farmers channeled to every direction that you want Enjoy the fruits of technology
ለምን? የወደፊቱ ህይወት አዲስን አሰራር ለሚከተሉ ነው። እስራኤል አዲስን ነገር የምትከተል ሀገር ናት። እኛ ግን ተሞክሯችንን ከእናንተ ጋር ለመካፈል እንጓጓለን። ለምን? በትብብራችን ስለምናምን ነው። እኔም ማምነው ኢትዮጵያ እየተነሳች ነው።
Ethiopia is on the rise. We believe that your industries are growing and innovative.
ኢንዱስትሪዎቻችሁ እያደጉ ነው።
Your influence is spreading.
አዳዲስ አሰራር የተጀመረን ተጽዕኖአችሁ እየሰፋ ነው።
Seek to deepen our ties with you.
ስለዚህ ከእናንተ ጋር ያለን ትስስር ጠለቅ እንዲል እንፈልጋለን። ለምን ቢባል አብረን ስንሰራ የሁለታችንም አገሮች የተሻለ ይሆንላቸዋልና።
Nearly 3 decades since an Israeli prime minister visited any country in sub-Saharan Africa.
3 አስር ዓመታትን አልፏል። አሁን የእስራኤል ጠቅላይ ሚኒስትር
And I can promise you, it won't be another 3 decades before another visit.
ዓመታት አያልፍም።
We are talking about future visits to Ethiopia and to many African countries. I want to see Israeli embassies spread throughout the continent, and I want to see every African country represented in an embassy in Israel. This is a vision that we believe in. It's something that we're working for. It's something that we believe in, and it should not surprise you.
በዚህም ይለናል።
The found Rekindling our friendship.
Our Declaration of Independence
እኛ የነጻነት አዋጃችን እንደሚናገረው የዜጎችን መብት በሃይማኖት፣ በዘር፣ በጾታ ያልተገደበ ነጻነትን ይሰጣል፣ መብትን ይሰጣል። እንደምታውቁት
that protecting the access of all in the Middle East
በመካከለኛው ምስራቅ ያለውንም እምነት ነጻነት እናከብራለን። ይሄ ትልቅ ተግዳሮት አለው። ዛሬ እስራኤል በመካከለኛው ምስራቅ ሙሉ ለሙሉ የሃይማኖት ነጻነትን ለሁሉ የምትሰጥ ብቸኛ ሀገር ለሙስሊሞች፣ ለክርስቲያኖች፣ ለአይሁዶች እስራኤል ብቻ ናት። እንደምታውቁት ክርስቲያኖች በአይሲስ እየታረዱ ነው ያሉት። በኢራንያንም ግዛት ጭቆና ይደርስባቸዋል። በእስራኤል በኢትዮጵያ እንደሆነ ሁሉ ክርስቲያኖች በነጻነት እምነታቸውን ይከታተላሉ። እኔ በክርስትናዎች በእኛም ሀገር በእናንተም ሀገር በነጻነት ስለሚኖሩ ደስ ይለኛል፣ እኮራለሁ። ይህንን ለሃይማኖት ሁሉ የምንጠብቀው መብት ይሆናል። ለሙስሊሞች፣ ለክርስቲያኖች፣ ለአይሁዶች ሙሉ በእኩልነት ይህንን ሁላችንም በመካከለኛው ምስራቅ ልናስጠብቀው የሚገባ ጉዳይ ነው። በአፍሪቃም በአውሮፓም ይሄ የእምነት ነጻነት ለሁሉም ሊከበር ይገባል። ክቡራትና ክቡራን፣ እነዚህ የጋራ የሚያደርጉን አስተሳሰቦች፣ እሴቶች፣ የታሪክ የእሴት እነዚህን በጋራ እንድንንቀሳቀስ አድርገውናል። ሁለት አገሮችን እኛ ሁለት አገሮች በሽብርተኝነት ጥቃት ስር ላይ አሉ። ለአፍሪካ መሪዎች ንግግር አድርጌያለሁ በዚህ ሳምንት በኢንቴቤ፣ በኬንያ፣ በሩዋንዳ እናም ደግሞ በጠቅላይ ሚኒስትር ኃይለማርያም የኢትዮጵያ ጋር ንግግር አድርጌያለሁ። ሁሉም የአፍሪካ መሪዎች ይህንን አደጋ በቅጡ ይገነዘባሉ። በአፍሪካ አህጉር የሽብርተኝነትን ጥቃት አስተውለናል። አክራሪነትን አይተናል። ጨካኝ አረመኔነትን በሰው ላይ ሁሉ ለማስፈን ይሞክራሉ። ንጹህ ወንዶችን፣ ሴቶችን፣ ህጻናትን በመስጊዶች፣ በካፌ፣ በሆቴሎች ያርዳሉ፣ ይገድላሉ። ስለዚህ መረዳት ያለብን ጉዳይ ሽብርተኞች እኛን ሁሉ እንደ አንድ ሰው ነው የሚያዩን። ስለዚህ እኛም እንደ አንድ ሰው ሆነን ልንዋጋቸው ይገባል። አንድ ነገር ልናገር፣ ልናሸንፋቸው እንችላለን፣ እናሸንፋቸዋለን። ነገር ግን አብሮ መስራት ፈጥኖ እንድናጠፋቸው ያደርጋል።
My friends, ensuring security
ወዳጆቼ፣ ደህንነትን በተመለከተ ለማረጋገጥ ለእኛ እና ለእናንተ የጋራ ጉዳያችን ነው፣ ግን የመጨረሻ ጉዳይም አይደለም።
For too long,
ለብዙ ዘመን አፍሪካ
afterthought by much of the world.
ለዓለም እንደ ቁም ነገር አልታየችም ነበረች። ብዙዎች ችግሯ ላይ ነበር የሚያተኩሩት፣ ጥቂቶች ብቻ መልካም አጋጣሚ ይታያቸው ነበር። ይሄ ግን ተለውጧል።